ዋና ዋና ዜናዎች፦ ቅዱስ ጊዮርጊስ የኢትዮጵያ ፕሪምየር ሊግ ዋንጫ ለ13ኛ ጊዜ አነሳ። ለሪዮ ኦሎምፒክ ሚኒማ ማሟያ በሄንግሎ በተካሄደ 10,000 ሜትር ሩጫ አልማዝ አያና እና ይገረም ደመላሽ አሸነፉ። ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን የ7 ሰዓት የስፖርት ዜናዎች ምነጽ ሙሴ ነኝ። ቅዱስ ጊዮርጊስ የኢትዮጵያ ፕሪምየር ሊግ ዋንጫን ለ13ኛ ጊዜ ያነሳ። ከቅዱስ ጊዮርጊስ አሰልጣኝ ማርቲን ኖይ፣ ተከላካዩ አስቻለው ታመነና ግብ ጠባቂው ሮበርት ኦዶንካራ የዓመቱ ኮከብ ሆነው ተመርጠዋል። እንደዚሁም የአዳማ ከነማው ታፈሰ ተስፋዬ በ15 ጎሎች ኮከብ ግብ አግቢ ሆኖ ጨርሷል። ተጨማሪ አለን። ከተመሰረተ 80ኛ ዓመቱን እያከበረ የሚገኘው የቅዱስ ጊዮርጊስ እግር ኳስ ክለብ በፕሪምየር ሊጉ የውጤት የበላይነቱን ይዞ ቀጥሏል። ሁለት ጨዋታ እየቀረው ቀድሞ ሻምፒዮን መሆኑን ያረጋገጠው ቅዱስ ጊዮርጊስ ትናንት የፕሪምየር ሊጉ መርሃ ግብር ማጠናቀቂያ ጨዋታውን በአዲስ አበባ ስታዲየም ከሐዋሳ ከተማ ጋር አድርጓል። የሐዋሳ ተጫዋቾች ሻምፒዮኑ ቅዱስ ጊዮርጊስን በእንኳን ደስ አላቸው አቀባበል ነው ወደ ሜዳ ያስገቧቸው። የቅዱስ ጊዮርጊስ ተጫዋቾች ከጨዋታው በፊት በስታዲየሙ የሚገኙ ደጋፊዎቻቸውን አመስግነዋል። በጨዋታው ቅዱስ ጊዮርጊስ 2-1 አሸንፏል። ለጊዮርጊስ አዳነ ግርማና ራምኬሎ ጎሎቹን አስመዝግበዋል። አዳነ ግርማ በዓመቱ ያገባውን ጎል 12 አድርሷል። ለሐዋሳ ከተማ ሙሉጌታ ምረት በፍጹም ቅጣት ምት አስቆጥሯል። ቅዱስ ጊዮርጊስ በ55 ነጥብ የ2008 የኢትዮጵያ ፕሪምየር ሊግን ዋንጫን ለ13ኛ ጊዜ አንስቷል።
St. George is champion of Ethiopia. We played the last game against Hawassa in very
ቅዱስ ጊዮርጊስ ሻምፒዮን ሆኗል። የመጨረሻ ጨዋታችን አስቸጋሪ በሆነው ሜዳ ላይ ነው ያደረግነው። በተለይ ላለፉት 4 ሳምንታት የአዲስ አበባ ስታዲየም በጣም ተበላሽቷል። በአጠቃላይ ግን ቅዱስ ጊዮርጊስ የተሻለ ቡድን በመሆኑ ሻምፒዮን ሆኗል።
የቅዱስ ጊዮርጊስ አሰልጣኝ ማርቲን ኖይ የዓመቱ ኮከብ አሰልጣኝ፣ ተከላካዩ አስቻለው ታመነ ደግሞ የዓመቱ ኮከብ ተጫዋች፣ ኡጋንዳዊ ግብ ጠባቂ ሮበርት ኦዶንካራ ለአምስተኛ ጊዜ ኮከብ ግብ ጠባቂ ሆኖ ተመርጧል። የአዳማ ከተማው ታፈሰ ተስፋዬ በ15 ጎል ኮከብ ጎል አስቆጣሪ ሆኗል። ኮከብ ሆነው ለተመረጡ ለእያንዳንዳቸው 25 ሺ ብር፣ ለግብ ጠባቂ ደግሞ 15 ሺ ብር ተሸልመዋል። የዓመቱ ኮከብ ዳኛ በላይ ታደሰ 10 ሺ ብር፣ ረዳት ዳኛ ደግሞ ክንዴ ሙሴ 8 ሺ ብር ተበርክቶላቸዋል። በዓመቱ ውስጥ በተካሄዱ ጨዋታዎች የመከላከያ ክለብ የስፖርታዊ ጨዋነት ተሸላሚ ሆኗል። የ2008 ፕሪምየር ሊግ ሻምፒዮኑ ቅዱስ ጊዮርጊስ 150 ሺ ብር፣ በሁለተኝነት ያጠናቀቀው ኢትዮጵያ ቡና ክለብ 100 ሺ ብር እንዲሁም አዳማ ከተማ ክለብ ደግሞ የ75 ሺ ብር ተሸላሚ ሆነዋል። ትናንት በመጨረሻው መርሃ ግብር ደደቢት ሀዲያ ሆሳዕናን 4-1 ያሸነፈበት ጨዋታም ተካሂዷል። በ2008 የኢትዮጵያ ፕሪምየር ሊግ ቅዱስ ጊዮርጊስ ለ13ኛ ጊዜ ሻምፒዮን ሲሆን ሀዲያ ሆሳዕናና ዳሸን ቢራ ከፕሪምየር ሊጉ የወረዱ ክለቦች ናቸው። የቅዱስ ጊዮርጊስ አምበል ደጉ ደበበ ያሰብነውን አሳክተናል፣ በቀጣይ ዓመት የተሻለ መጓዝ እንሰራለን ብሏል። የ2008 የፕሪምየር ሊግ ኮከብ ተጫዋች አስቻለው ታመነ ተከላካይ ሆኖ መመረጡ እንዳስደሰተው ገልጿል። ግብ ጠባቂው ሮበርት ኦዶንካራ ለአምስተኛ ጊዜ ኮከብ በመባሉ ፌዴሬሽኑንና የቡድን አጋሮቹን አመስግኗል። አስተያየታቸውን እንከታተል። የቅዱስ ጊዮርጊስ ክለብ የኋላ ደጀን የሆነው አምበሉ ደጉ ደበበ ሁሌም ዓመቱን ስንጀምር ሻምፒዮን ለመሆን እናቅዳለንና ሀሳባችን ተሳክቷል ሲል አስተያየቱን ሰጥቷል።
ስሜቱ አሪፍ ነው። ያው ስትለፊና ስትደክሚ እንደዛ ነገሮችን ስታገኝ ደግሞ በጣም more ደስታሽ ከፍ ያለ ነው። በጣም ደስ ብሎ በቀጣዩ ጋር ከክለባችን ጋር ያው በሊጉ ሻምፒዮና መሆን እንፈልጋለን። ከዛ በተረፈ ደግሞ አፍሪካ መድረክ ላይ ጥሩ ተፎካካሪና ጥሩ ቡድን ሆነን መገኘት እንፈልጋለን።
የቅዱስ ጊዮርጊሱ ተከላካይ አስቻለው ታመነ የዓመቱ ምርጥ ተጫዋች በመባሉ ልዩ ስሜት እንደፈጠረበት ነው የገለጸው። በተለይ ተከላካይ ሆኖ ኮከብ መባል ብዙ ጊዜ አልተለመደምና።
ኮከብነቱን ጠብቄ ነበር። በተለይ ከሁለተኛ ዙር በኋላ በጣም ጠብቄ ነበረ። ምክንያቱም ያው ለክለቤ ያረኩ ያለሁት አስተዋጽኦና እንዲሁም ለብሔራዊ ቡድን ያደረኩ የነበረው እንቅስቃሴ ጥሩ ስለነበረ ጠብቄው ነበረ። ስሜቱ በጣም እጅግ በጣም በጣም ደስ የሚል ስሜት ነው። ምክንያቱም ይሄ ተከላካይ ሆነሽ እንዳልሽው ብዙ ጊዜ አትታይም። ያንን ነገር ሁሉ ሰብሬ መግባት በመቻሌ በጣም እጅግ በጣም ደስ ብሎኛል።
ኡጋንዳዊው የቅዱስ ጊዮርጊስ ግብ ጠባቂ ሮበርት ኦዶንካራ በፕሪምየር ሊጉ ለአምስት ጊዜያት ኮከብ ሆኖ መመረጡ የቡድኑ አባላት ጥንካሬ ነው ይላል።
የኢትዮጵያ እግር ኳስ ፌዴሬሽንን ማመስገን እፈልጋለሁ። ለአምስተኛ ጊዜ ኮከብ በረኛ በማለት ሸልሞኛል።
የቅዱስ ጊዮርጊስ ተጫዋቾች አብዛኛዎቹ ማለት ይቻላል የማሸነፍ ልምድ አለን። እናም የኔ ብቻ ሳይሆን የቡድኑ ጥንካሬ ለዚህ አብቅቶኛል።
በኢትዮጵያ ፕሪምየር ሊግ ለ16 ዓመታት የተጫወተው ሙሉጌታ ምህረት ከዚህ በኋላ እግር ኳስ እንደማይጫወት በመግለጽ ትናንት ተመልካቹን ተሰናብቷል። ሙሉጌታ በ16 ዓመታት ቆይታው አንድ ቢጫ ካርድ ብቻ በማየት በጥሩ ስነ ምግባር የሚጠቀስ ተጫዋች ነው። ተጨማሪውን እንከታተል። ከሐዋሳ የተገኘው ሙሉጌታ ምህረት ለብሔራዊ ቡድን ከወጣትና እስከ ዋናው እንዲሁም ለሐዋሳ ከተማ፣ ለቅዱስ ጊዮርጊስና ለደደቢት ክለቦች ተጫውቷል። ላለፉት 16 ዓመታት በፕሪምየር ሊጉ ሲጫወት ታዲያ ሙሉጌታ የሚታወቀው በስነ ምግባር አክባሪነቱ ነው። ተጫዋቹ የተከላካይ አማካይ ተጫዋች ሆኖ በእነዚህ ረጅም ዓመታት አንድ ቢጫ ካርድ ብቻ ነው ያየው።
በ16 ዓመት ቆይታ ያው ምንም ቀይም አላየውም። አንድ ቢጫ ነው ያየሁት።
ሙሉጌታ ምህረት ትናንት በሐዋሳ መለያ የመጨረሻ ጨዋታውን አድርጓል። ከዚህ በኋላ እግር ኳስ መጫወት ይበቃኛል ሲልም በይፋ ተሰናብቷል።
ወደ 16 ዓመት ተጫውቻለሁኝ። ቢሆንም ከዚህ በኋላ ከቤተሰቤ ጋር ለማሳለፍ ስለፈለኩኝ በቃ እግር ኳስን ዛሬ ላይ ያው ህዝቡን ተሰናብቻለሁ። ከዚህ በኋላ ደግሞ ማቆም አይደለም፣ ወደምወደው ያው የምወደውም ስለሆነ በዛ ሙያ ውስጥ እቀጥላለሁ።
ተጫዋቹ በትናንቱ ጨዋታ ያስቆጠራት የፍጹም ቅጣት ምት ጎል የተጫዋችነት ዘመኑ የመጨረሻዋ ጎል ሆናለች። ሙሉጌታ ምህረት በ16 ዓመት የፕሪምየር ሊግ ቆይታው ለሌሎች አርአያ ነው ሲል የኢትዮጵያ እግር ኳስ ፌዴሬሽን ልዩ ሽልማት አድርጎለታል። በሪዮ ኦሎምፒክ ሚኒማ ማሟያ በሄንግሎ በተካሄደ 10,000 ሜትር ሩጫ አልማዝ አያና በሴቶች፣ ይገረም ደመላሽ ደግሞ በወንዶች አሸነፉ። ከዓለም አቀፍ አትሌቲክስ ማህበራት ፌዴሬሽኖች ድረ ገጽ የተገኘው መረጃ መሐመድ ኡመር አጠናክሮታል። ንዋይ መር እንደሚከተለው ያቀርበዋል።
Watch the clock. The time is ticking away. The world record will just.
ለ2016 ሪዮ ኦሎምፒክ ሚኒማ ማሟያ በወንዶችና በሴቶች 10,000 ሜትር በሄንግሎ በተካሄደ ሩጫ አልማዝ አያና ምርጥ ሰዓት በማስመዝገብ ትናንት ማሸነፍ ችላለች። ለመጀመሪያ ጊዜ 10,000 ሜትር መሮጥ የቻለችው አልማዝ አያና የገባችበት ሰዓት 30 ደቂቃ 7 ሰከንድ ነው። በመቀጠል አትሌት ገለቴ ቡርቃ በ30 ደቂቃ 28.47 ሰከንድ ሁለተኛ ወጥታለች። የኦሎምፒክ የ10,000 ሜትር ሻምፒዮና ጥሩነሽ ዲባባ 30 ደቂቃ 28.53 በሆነ ጊዜ ሶስተኛ በመሆን ውድድሯን አጠናቃለች። ነጻነት ጉደታ፣ ገነት ያለው፣ ሰንበሬ ተፈሪ በተከታታይ ከአራተኛ እስከ ስድስተኛ ያለውን ደረጃ ይዘዋል። በአጠቃላይ 9 ኢትዮጵያውያን አትሌቶች ከ31 ደቂቃ በታች በመግባት ፈጣን ሰዓት አስመዝግበዋል። ይህ ደግሞ በሴቶች 10,000 ሜትር ከአንድ ሀገር 9 አትሌቶች ከ31 ደቂቃ በታች ሲገቡ የሄንግሎ ውድድር በታሪክ የመጀመሪያ ሆኗል። በወንዶች በተካሄደ የ10,000 ሜትር ሩጫ ደግሞ ይገረም ደመላሽ 26 ደቂቃ 51.11 መግባት አንደኛ ሆኗል። ታምራት ቶላ 26 ደቂቃ 57.45 ሰከንድ ሁለተኛ፣ አባዲ አምባዬ በ26 ደቂቃ 57.88 ሰከንድ በማስመዝገብ ሶስተኛ በመሆን ውድድሩን አጠናቋል። በሄንግሎ በተካሄደው የ10,000 ሜትር ሩጫ ቀነኒሳ በቀለና አትሌት ኢብራሂም ጀላን ከውድድሩ አቋርጠው ወጥተዋል።